ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ከሐምድ የሰፋ ነው። አላህ የሰጠህን ኒዕማ አላህ ስብሓነሁ ወተዓላ አዊሉት ባለው ቦታ ማዋል ሹክር ይባላል። የአላህ ኒዕማ አላህ በሚወደው፣ በሚቀበለው፣ በሚፈለገው ቦታ ማዋል ሹክር ይባላል። ተግባራዊ ስራ ነው ማለት ነው። የሚላስም አለ፣ የቀልቡም አለ፣ የተግባሩም አለ። ከዛ በፊት አላህ ጀለ ወዓላ ወደዚች ዓለም ሲያመጣን ሁሌም ልንኖርበት የሚገባ ሐያት ወይ ሰብር የሚያስፈልገው ህይወት ያጋጥመናል፣ ወይም ሹክር የሚያስፈልገው ሐያት ያጋጥመናል። ሙእምን የሆነ ሰው ሁለቱንም አጣጥሞ ቁርአናዊና ሐዲሳዊና ሸሪዓዊ በሆነ መንገድ ሲያስተናግድ በሁለቱም ጊዜ ትርፋማ ይሆናል። ችግር ሲመጣ ትዕግስት ካደረገና ትዕግስት ለማድረግ የሚያስችሉ ዚክሮችንም ሆነ ሌሎች ነገሮችን ከሰራ إنما يوفى الصابرون أجرهم بغير حساب፣ ለሳብሮች የሚሰጠው አጅር ተለክቶ አይሰጥም። አላህ ጀለ ወዓላ በፈድሉ በረሕመቱ በመኑ አርሱ ይሰጠዋል። እንደዚሁም ደግሞ የተለያዩ ኒዕማዎች ከኢማን ከተቅዋ ከዓፊያ ጀምሮ ያሉ ነገሮችን በሚያጋጥሙን ጊዜ መኩራራትና ሌላ መንገድ መሄድ ሳይሆን አላህ ነው የሰጠው። አላህ በሰጠው ልክ አላህ በሚወደው ቦታ ስናስተናግደው አላህ ነው ይወደናል። ወሰነጅዚ ሻኪሪን፣ አመስጋኞችን ካለመጠን እመነዳቸዋለሁ ብለዋል። ቅድም እንዳነሳሁትም ሙእሚን ሁል ጊዜም ትርፋማ ነው። ችግር ሲመጣ በሰብር፣ ደስታ ሲመጣ በማመስገን ያልፈዋል ነው። አላህ ስብሓነሁ ወተዓላ ሹክርን ከኢማን ጋር አያይዞታል። ምን ይላል? እናንተን አላህ ቢቀጣ ምንም አይጠቅመውም። إن شكرتم وآمنتم፣ አምናችሁ አላህን ካመሰገናችሁ እናንተን የሚቀጣበት ምንም ምክንያት የለም። ለአላህ መቅጣት ጥሩ ስራው ቢሆንም ነገር ግን አላህ ጀለ ወዓላ ባሪያዎችን ዝም ብሎ አይቀጣም። ካመንና ካመሰገንነው አላህ ጀለ ወዓላ ይጨምራል እንጂ አይቀጣም። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ሹክር የሚባለው ነገር እኛ የተፈጠርንበት አንዱ ተግባር ነው። والله أخرجكم من بطون أمهاتكم፣ አላህ ከእናቶቻችሁ ማህፀን አወጣችሁ ምንም የማታውቁ ሆናችሁ መስሚያና የሚታዩበት ዓይን አደረገላችሁ፣ ልታስተውሉበትም አእምሮና ቀልብ አደረገላችሁ። لعلكم تشكرون أي بعبادته والإخلاص له፣ እሱ በብቸኝነት በማምለክና እንደዚሁ ዒባዳውን ለሱ በማጥራት ታመስግኑት ዘንድ ይህ አደረገላችሁ ይላል። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ ማመስገኑን ላደረገልን ኒዕማ ሁሉ ዋጋ አድርጎታል። የውዴታውንም መጨረሻ አድርጎታል። ምን ይላል? ወኢን ተሽኩሩ የርደሁ ለኩም፣ በሰጣኋችሁ ኒዕማ በአግባቡ እኔ በወደድኩት ቦታ ካስቀመጣችሁት እወዳችኋለሁ ብለዋል። አላህ ከሚወዳቸው ሰዎች አላህ ያድርገን። እንደዚሁም ደግሞ አላህ ጀለ ወዓላ ሹክርን ሌሊትና ቀንን ለማስተንተንና አላህን ለማመስገን እንደፈጠራቸው ሲናገር ሌትና ቀን ለእናንተ ያደረገላቸው የሚተካኩ ሊመን አራደ አን የዘከረ አው አራደ ሽኩራ፣ አላህ ባወረደው ምክር መመከር ለሚፈልግና አላህን ማመስገን ለሚፈልግ ሰው ሌትና ቀንን ተአምር አድርጎለታል፣ ጊዜ አድርጎለታል ይላል። የአላህ ባሪያዎች ሁለት አይነት ናቸው። ወይ አመስጋኞች ናቸው ወይም ከሃዲዎች ናቸው። ከሃዲዎቹም እንደሚጠብቃቸው አመስጋኞቹም ምን እንደሚቀመጥላቸው ሁሉም አላህ ስብሓነሁ ወተዓላ ዘርዝሮታል። ግን ከአመስጋኞቹ ሁኑ ነው። አላህ ስብሓነሁ ወተዓላን ማመስገን አላህን የማምለኩ ዋስትና ነው። ወሽኩሩላህ ኢን ኩንቱም ኢያሁ ተዕቡዱን። እውነት በአግባቡ አላህን የምትገዙ ከሆነ ለሰጣችሁ ጸጋ በረከት አመስጋኞች ሁኑ ይላል። አላህ ስብሓነሁ ወተዓላ ነቢዩላህ ኑሕን የመጀመሪያ ነቢይ አድርጎ ልኳቸዋል። አመስጋኝ መሆናቸውንም ገልጸዋል።
ذرية من حملنا مع نوح إنه كان عبدا شكورا። ነቢዩላህ ኑህ እውነተኛ የአላህ አመስጋኝ ባሪያው ነበር። እኛም ደግሞ ሙስሊሞች የነቢያቶችን ፈለግ እንድንከተል የታዘዝነው። ነቢያት በሙሉ ምንም አይነት ዱንያዊ ተጽዕኖና ችግር ቢደርስባቸውም ከአላህ ስብሓነሁ ወተዓላ ነስርና እዝነት አንድም ቀን ተስፋ አይቆርጡም። ከማመስገንም ወደ ኋላ ብለው አያውቁም። እያንዳንዱ ነቢያቶች ብዙ ችግሮች ተፈራርቆባቸዋል። ሆኖም ግን አላህን ከማመስገን ያገዳቸው ነገር የለም። እኛ ሙስሊሞች በአንድም ሆነ በሌላ መልኩ የተለያዩ አይነት ተጽዕኖች በሚፈጠሩብን ጊዜ፣ ከዲናችን ጋር በተለይ የሚገዳደሩ ነገር ሲመጡ በሰብር እየተቋቋም ነው። አላህን ስብሓነሁ ወተዓላ ለሰጠን ሰብር ደግሞ እያመሰገን ነው ከቀጠል ነስሩ ሩቅ አይደለም፣ ቅርብ ሆኖ ይመጣል። ነቢዩላህ ሙሳ አላህ ስብሓነሁ ወተዓላ ሲናገራቸው አንተ ሙሳ ሆይ፣ ከሰዎች ሁሉ አብልጬሃለሁ፣ መልእክተኛ አድርጌሃለሁ፣ የምታናገረኝ አድርጌሃለሁ፣ የያዝኩህን ተቀበል፣ ከአመስጋኞችም ሁን ብሎ አላህ ስብሓነሁ ወተዓላ ይመክራቸዋል። ነቢዩላህ ኢብራሂም እንደዚሁ ሲናገር ኢብራሂም በጣም አላህን ፈሪ ሰው ነበሩ፣ ወደ አላህም ያዘነብሉ ነበረ፣ ከአጋሪዎቹም አልነበሩ። ብሎም አላህ ለሰጣቸው ኒዕማ አመስጋኝ ነበሩ። ኒዕማ ሲባል ሁሉ ጊዜ በዱንያዊ ነገር ብቻ መተርጎም የለብንም። ትልቁ ኒዕማ ኒዕመቱል ኢስላም፣ ኒዕመቱል ኢማን፣ በኢማን መኖር፣ በኢስላም መኖር፣ ከአላህ ስብሓነሁ ወተዓላ ጋር የምንገናኝበትን ትክክለኛን ዲን ይዞ፣ ተውሒድ ይዞ፣ ሱና ይዞ መኖር የሚለካ ኒዕማ አይደለም። ምናልባት የሚደርሰው ካለ አላህን ብቻ ማመስገን ነው። ለዚህ ነቢያችን ምን አላቸው? بل الله فاعبد وكن من الشاكرين። አላህን ስብሓነሁ ወተዓላ ብቻ ተገዛ፣ በዒባዳ አላህን ከሚያመሰግኑትም ሁን። ነቢዩላህ ሱለይማንም رب أوزعني أن أشكر نعمتك التي أنعمت علي ዱዓ አደረጉ። ነቢዩላህ ሱለይማን ጌታዬ አንተን የሚያመሰግንበትን የማመስገን አቅም ለግሰኝ ስጠኝ አሉ። ለእኔም ለሰጠኸኝ ኒዕማ ለቤተሰቦችም አሉ። ሁሉም ነቢያቶችና ሁሉም ሰዎች አላህ ስብሓነሁ ወተዓላ ባመሰገኑ ልክ ወደ አላህ ስብሓነሁ ወተዓላ ቀርበዋል። ሁላችንም አላህ ስብሓነሁ ወተዓላ ልናመሰግን ይገባል። ነቢያትም ሁላቸውም ህዝቦቻቸውን አላህ እንዲያመሰግኑ አዛለሁ። فابتغوا عند الله الرزق واعبدوه واشكروا له። እንደዚሁም ደግሞ ኢብራሂም ህዝባቸውን ሲመክሩ ከአላህ ዘንድ ሲሳያችሁን ፈልጉ፣ እሱንም ብቻ ተገዙ፣ እሱንም አመስግኑ። እንደዚሁም ደግሞ አላህ ስብሓነሁ ወተዓላ የተለያዩ ምክሮችን፣ ግሳጼዎችን፣ ማስተንተኛዎች የሚጠቅሙት ለአመስጋኝ መሆኑን ሲናገር كذلك نصرف الآيات لقوم يشكرون፣ እንደተለያዩ ተአምሮችን እናፈራርቃለን፣ ለሚያመሰግኑ ሰዎች ግን በቂ ተአምርና መልእክት ነው ይላል። አላህ ስብሓነሁ ወተዓላ በዚህ ጨረር ላይ በሚያፈራርቃቸው ደስታውና ችግር በአግባቡ የሚያስተነትን ሰው አላህን የሚያመሰግን ሰው ነው። አላህ ስብሓነሁ ወተዓላ የሚያመሰግን ሰው ከላይ ከታችም አላህ ርዝቁን ያሰፋለታል። ወረዘቀኩም ሚነ ጠይባት ለዓለኩም ተሽኩሩን። ነቢያችን ሰሃቦችን ሲመክሩ ሙዓዝን ምን አሉት? እኔ በጣም ወድሃለሁ፣ ስለሚወድህ ከሰላት በኋላ እችን ዱዓ እንዳታዋት፣ እናንተም እንዳታዋት። አላሁመ አዒኒ፣ ጌታዬ አግዘኝ፣ ዐላ ዚክሪክ፣ ሁሌም በምላሴም በቀልቤም በተግባሬም አንተን ከማስታወስ ራስህ አግዘኝ። ወሹክሪክ፣ አንተንም ለማመስገን አንተው ራስህ አግዘኝ። ወሑስኒ ዒባደቲክ፣ አንተ የምትቀበለውን ሙሕስን፣ ሙወሕድ፣ ሙኽሊስ የሚያደርገውን ዒባዳ እንዲያደርግ እንድትወፍቀኝ አንተን ለምናለሁ የምትለዋን ዱዓ እንዳታዋት ብለው ለሙዓዝ ብን ጀበል ነቢያችን ወድሃለሁ ብለው መክረውታል። ይህ ምክር ለእኛም ጭምር ነው፣ ለእናንተም ጭምር ነው። ባዕደ ኩል ሰላት እችን ዱዓ ማድረግ ይኖርብናል በግል። ወዱዓኡ ልዓብዲ ረበሁ አን ዩዋፊየ ኒዓመ ላሂ ቢሹክሪ ሚን አፍደል አድዕያ። ባሪያው አላህን ስብሓነሁ ወተዓላ ምስጋና እንዲወፍቀው መለመኑ በራሱ ሽክሩን ማድረስ ነው። ኢብኑ ተይሚያ የተባሉ ታላቅ ዓሊም ይላሉ፣ ተአመልቱ አፍደለ ዱዓ፣ ብዙ ዱዓዎቹን አስተነተንኩኝ፣ በላጩ የትኛ ነው ብዬ አልኩኝና فإذا هو اللهم أعني على ذكرك وشكرك وحسن عبادتك የምትለዋ ዱዓ ናት። ምክንያቱም አላህን ለመዘከር፣ እሱን አጥብቶ ለመገዛት፣ እሱን ለማመስገን አላህ ከወፈቀ ሁሉም ኒዕማ ተከታይ ሆኖ ይቀጥላል ነው። አህለ ሽኩር የሚባሉ ሰዎች አላህ ከባሪያዎቹ መካከል በልገሳው የመረጣቸው ናቸው። በል ሁም ለዚነ ላ የተዛዕዛዑነ ዒንደ ልፊተን፣ የተለያዩ ፈተናዎች ሲመጡ ማይርበደበዱ፣ መንገድ ማይሽቱ ሰዎች አላህን በአግባቡ የሚያመሰግኑት ናቸው። ይላል አላህ ይላል ወመን የንቀሊብ ዐላ ዐቂበይህ፣ ሐቁን ካወቀ በኋላ እንደው ይህንን የኢማን የኢስላም የሱና የተውሒድን ጥፍጥና ካሸተተ በኋላ ወደኋላ የሚገለበጥ አላህን የሚጎዳው ነገር የለም። ወሰየጅዚ ላሁ ሻኪሪን። ፈተናዎች መጥተው ግን የተቋቋመና ያለፈ ከሆነ እውነተኛ አመስጋኝ እሱ ነውና እኔ መነዳዋለሁ ብሎ አላህ ቃል ገብቶለታል። ኢብሊስ ዐለይሂ ለዕነቱላህ ሹክር የሚባለው ነገር ለአላህ ባሪያዎች ብዙ የረሕመት በር መክፈቱን ስለሚገነዘብ የሰው ልጆችን ማሳሰቻ ዋና መንገድ አድርጎ የያዘውና ቃል የገባው አላህ እንዳናመሰግን ማስደረጉ ነው። ሚላል ثم لآتينهم من بين أيديهم ومن خلفهم وعن أيمانهم وعن شمائلهم ولا تجد أكثرهم شاكرين። ከግራ ቀኝ ከኋላ ፊት እየመጣሁኝ የራሱን ትልቅነት የሰጠውን ኒዕማ ትንሽነት ልቡ ላይ እያደረግኩኝ አብዛኞቹ አመስጋኞች ሆነው እንዳይገኙ እጥራለሁ ብሎ ቃል ገባ። ነቢዩ ዓለይሂ ሰላቱ ወሰላም ግን ከሻኪሮች ሁሉ በላጭ ናቸው። ማታ ይሰግዱ ነበረ እግራቸው እስኪፈነዳ ድረስ። ምነው አሏቸውና አይሻ አላህ የፊቱ ኋላ ወንጀል ምሮት የለም ወይ ሲሏቸው አፈላ አኩኑ ዐብደን ሸኩራ፣ እውነተኛ የአላህ አመስጋኝ ባሪያ መሆን የለብኝም ወይ በማለት ነቢያችን የመለሱላት። እንደዚሁም ደግሞ አላህን ማመስገን ያለው ኒዕማ እንዲቀጥል፣ የሌለው ኒዕማ እንዲመጣ፣ ባለው በረካ እንዲሆን ሰበብ ነው። አላህ ጀለ ወኢዝ ተአዘነ ረቡኩም፣ የጌታችሁ አዋጅ ያወጣ ማውጣቱን ስሙ ይላል። ይሄ በሰጠኋችሁ ኒዕማ ካመሰገናችሁን እጨምርላቸዋለሁ። ከዛሊከ ነጅዚ መን ሸከር። የተለያዩ በላ ሲመጣ ደግሞ ነጃ የሚወጣበት መንገድም ይህ አላህ ስብሓነሁ ወተዓላ ማመስገን ነው። ፉደይል ብኑ ዒያድ ምን ይላሉ? አለይኩም ቢሙላዘመት ሹክሪ አላ ኒዕም፣ አላህ የሰጣችሁን ኒዕማ ሁሌ አመስግኑ። ኒዕማ አይናቅም። በተለይ ቆሞ መሄድ፣ ማየት፣ መስማት፣ መስገድ፣ መጾም ወላሂ ኒዕማ ናቸው። እያንዳንዳቸውን በዱንያ ነገር ብንለካቸው አይዘለቁም። ምን ይላሉ? ሁሌ ማመስገንን ልምዳችሁ አድርጋችሁ ያዙ። ማንኛይቷም ኒዕማ አንድ ከሄደ በኋላ አይመለስም። ኒዕማ የሚሄደው ደግሞ አላህን ማመስገን ስናቆም፣ ከሄደ በኋላ ግን አይመለስም። ወሻኪሩነ ሊኒዕሚላሂ ቂለቱን ፊል ኸልቅ፣ አመስጋኝ እጅግ ጥቂቶች ናቸው። ወቀሊሉን ሚን ዒባዲየ ሸኩር፣ በጣም ከባሪያዎቼ መካከል አመስጋኞቹ እጅግ ትንሾቹ ናቸው በማለት አላህ ይናገራል። ዓሊ ብን አቢ ጣሊብ ረዲየላሁ ተዓላ ዐንሁ ይላሉ النعمة موصولة بالشكر፣ አላህን ማመስገን ኒዕማ አላህን ማመስገን የተሳሰሩ ናቸው። والشكر يتعلق بالمزيد፣ ሁሌ አላህን ማመስገን ምርቃትን መቀበል ነው፣ ጭማሪን ትርፍን መቀበል ነው። ولا ينقطع المزيد من الله حتى ينقطع الشاكر፣ ከአላህ ዘንድ ጭማሪው ከመምጣት አያቆምም ምስጋና እስከምታቆም ድረስ ነው። ሱፊያን ሰውሪ ረሒመሁላህ ይላሉ يسبغ عليهم النعم፣ አላህ ጀለ ወዐላ ባሪያዎችን ሊያጠፋቸው ሲፈልግ ኒዕማ ያደራርብላቸውና ምስጋናውን ግን ይከለክላቸዋል። سنستدرجهم من حيث لا يعلمون፣ ከማያውቁት ቦታ እናመቻቻቸዋለን እንጨርሳቸዋለን በማለት አላህ ስብሓነሁ ወተዓላ ይናገራሉ። እና የመጨረሻ ነቢያችን ሰለዋቱላሂ ወሰላሙ ዐለይህ ወአማ ቢኒዕመት ረቢከ ፈሐድስ፣ እኔ ለሰጠሁ ኒዕማ ተናገር አመስግን ስላለ በተለይም የዛሬ ሳምንት ጀምሮ እንደ ሀገርም እንደ ዓለም አቀፍም በተለይም እንደ መስጂዳችን የአሚሮቻችን ትእዛዝ ተቀብለን ባደረግነው ጥሪ ለሰጣችሁት በቂ ምላሽ በዚህ በመቅቡሉ ሰዓት አላህ ስብሓነሁ ወተዓላ እንዲቀበላችሁ አላህ እንደምናለሁኝ። እናንተ ምስክር ሆኑ፣ እነሱ ምስክር የሆኑ አመስግናቸዋል። አላህ ምስጋናችን ይቀበል እላለሁኝ። هذا صلوا وسلموا على رسول الله كما أمركم الله في محكم تنزيله يقول: إن الله وملائكته يصلون على النبي يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على آل إبراهيم إنك حميد مجيد، وبارك على محمد وعلى آل محمد كما باركت على آل إبراهيم إنك حميد مجيد. وارض اللهم عن الصحابة كلهم أجمعين والتابعين لهم بإحسان إلى يوم الدين، وأنا معهم برحمتك يا أرحم الراحمين. اللهم إنا نسألك الهدى والتقى والعفاف والغنى. ربنا اغفر لنا ولإخواننا الذين سبقونا بالإيمان ولا تجعل في قلوبنا غلا للذين آمنوا ربنا إنك رؤوف رحيم. ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب. ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما. اللهم أعط منفقا خلفا وأعط ممسكا تلفا. ربنا تقبل منا إنك أنت السميع العليم وتب علينا إنك أنت التواب الرحيم. سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين.